ሐሙስ ሚያዝያ 13 ቀን 1958 በኪንግስተን ጃማይካ ኖርማን ማንሊ አየር ማረፊያም የሚመጣውን መሲህ ለመቀበል ብዙዎች ከሮብ ማታ ጀምሮ ወደ ከተማዋ፣ የቻለ በመኪና፣ ያልቻለ በእግር፣ በብስክሌትና በሞተር ወደ ኪንግስተን መትመም ጀምረዋል። ወደ አየር ማረፊያው የሚወስዱ መንገድ ከጠዋቱ ጀምሮ በሺዎች በሚቆጠሩ ጃማይካውያን በልዩ የሬጌ የከበሮ ዝማሬና ጋንጃ ወይም weed በማጨስ መሲሁን ለመቀበል መንገዱን ሞልተውታል። አየር ማረፊያው በሕዝብ ተጥለቅልቋል። የጋንጃው ጭስ ወደ ላይ ሲተን ከሩቅ ለማየት አያዳግትም። ከትሪኒዳድ እና ቶቤጎ ተነስቶ የሚመጣውን አውሮፕላን ለመቀበል ሕዝቡ ወደ ሰማይ እያንጋጠጠ ይመለከታል። በመሃል ግን ከባድ ዝናብ ይከሰታል። ይሁንና ታላቁን እንግዳ ለመቀበል ግን ዝናቡ ሕዝቡን አልበገረውም። ከሰማይ አረንጓዴ፣ ቢጫ፣ ቀይ ወገቡ ላይ የለጠፈ አውሮፕላን ሰማዩን እየቀዘፈ ሲመጣ ታየ። ዝናቡም ድንገት ቆመ። ሕዝቡም ፈጣሪ ዝናቡን አስቆመው ሲል ምስጋናውን በዝማሬ አቀረበ። አውሮፕላኑ እየቀዘፈ አየር ማረፊያው ላይ አኮብኩቦ አረፈ። ሕዝቡም አጥሩን ጥሶ አውሮፕላኑን በሩጫ ከበበው። ታላቁን እንግዳ፣ የንጉሶች ንጉሥ የሆኑትን ሰው ለመቀበል ሕዝቡ አውሮፕላኑን ከቦ ቢጠባበቅም የአውሮፕላኑ በሮች ሳይከፈቱ ለ45 ደቂቃዎች ቆዩ። ሰዓቱ እየሄደ ነው። ሕዝቡም በዝማሬ መሲሁን እያወደሰ ነው። 8 ሰዓት ከሩብ ሆነ። በድንገት የአውሮፕላኑ በሮች ተከፈቱ። በጉጉት የሚጠብቁት ሰው ከአውሮፕላኑ በራፍ ላይ ተከሰቱ። ሕዝቡም ከተነገረውና ከሰማው አንጻር በዓይኑ ያየውን ግን ማመን አልቻለም።
ጠብ፣ ግጭትና ጦርነት እስከ መጨረሻው ተወግደው በዚች ዓለም ላይ የዘለቄታ ዓለም እንዲሰፍን ሰብአዊ መብቶች
Rastafarian cult were gathering, drum beating, ganja smoking.
He was the King of Kings, the Lion of Judah, even a god. But to most, he was a mild-mannered monarch who had won the respect and admiration of the nation.
ጃማይካ በካሪቢያን ደሴቶች ሶስተኛ ትልቋ ስትሆን የታይኖ ማህበረሰቦች ዘማይካ ብለው የመሰረቷት ደሴት ነበረች። ክርስቶፈር ኮሎምቦስ እንደ አውሮፓውያን ዘመን ቀመር በ1494 ጃማይካን የስፔን ግዛት አድርጎ ከቆጠረ በኋላ ስፔኖች ወደ ግዛቲቱ በመምጣት የታይኖ ማህበረሰቦችን በባርነት አስተዳድረዋል። ታይኖ ማህበረሰቦች በደረሰባቸው ከባድ የሥራ ጫናና ከአውሮፓውያኑ የተላለፈባቸውን በሽታዎች መቋቋም አቅቷቸው እስከ መጥፋት ደርሰው ነበር። 1855 እንደ አውሮፓውያን ዘመን ቀመር እንግሊዞች ጃማይካን ከስፔን በመቀማት ከተቆጣጠሩ በኋላ ከአፍሪቃ ባሮችን ለሸንኮራ አገዳ እርሻና ለስኳር ምርት በማጋዝ በወቅቱ ለእንግሊዞች ከፍተኛ ሀብትን ያጎናጸፈች ደሴት ሆና ነበር። ነገር ግን አስቸጋሪ የነበረው የአካባቢው ጸባይና ከፍተኛ የሥራ ጫና ባሮችን ለአመፅ አነሳስቶ በተለይ ደግሞ ማሮን ተብሎ የተመሰረተው የአመፅ ቡድን የእንግሊዞችን አገዛዝ ለመጋፈጥ መፋለም ጀመሩም። ይህ ትግላቸውም ሰምሮላቸው በድርድር የራስ ገዝ የሆነ አካባቢን መቆጣጠርና ማስተዳደርም ጀመሩ። በ1838 ጃማይካ ባርነት በይፋ የቆመ ሲሆን ከባርነት ነፃ የወጡ አፍሪካውያኖች የራሳቸውን ትንንሽ እርሻዎች ጀመሩ። እንግሊዞቹም ባሪያዎቹን ለመተካት ከቻይናና ህንድ ሰራተኞችን በማምጣት ማሰራት ጀመሩ። ይህም ጃማይካ አሁን ላለችበት የተለያዩ ባህሎች ስብጥር ያለባት ሀገር እንድትሆን አድርጓታል። ከ1930ዎቹ ጀምሮ የተጀመረው የራስ ተፈሪያኒዝም እንቅስቃሴ ጥቁሮች በእንግሊዝ ቅኝ ግዛት ይደርስባቸው የነበረውን በመዋቅር የተዘረጋ የከፋ የዘርና የኢኮኖሚ ኢፍትሐዊነት በመቃወም ነው። የራስ ተፈሪያን እንቅስቃሴም በፓን አፍሪካኒስቱም የጥቁሮች መብት ተሟጋችና የጃማይካ ቀደምት የፖለቲካ መሪ በነበረው በማርከስ ጋርቬን አስተምህሮት ላይ የበዛ ተጽዕኖ ያለበት ነው። ጋርቬን የሚያቀነቅናቸው የጥቁሮች ኩራት፣ ራስን የመቻልና የአፍሪቃን ትንሣኤን የመሳሰሉ ሐሳቦች ደግሞ የሚያነሳቸው ሲሆን የአፍሪቃው መሲህ ሲመጣ የሚፈጸሙ ትንቢቶችንም ያነሳል። በንግግሮቹ ላይ ወደ አፍሪቃ ተመልከቱ፣ ታላቁ የጥቁር ንጉሥ ሹመት የድህነትን ቀንን ይዞ ይመጣል ሲል የተናገረው ትንቢት ለራስ ተፈሪያን እምነት መነሻ የማዕዘን ድንጋይ ሆኖ ተቀምጧል። በዚህም የጋርቬን ትንቢት ከተነገረ ከ10 ዓመት በኋላ የአልጋ ወራሽ ተፈሪ መኮንን ወደ ንግሥ መምጣት ዜና መሰማት ለጃማይካ ጥቁሮችና ለማርከስ ጋርቬን ሐሳብ አቀንቃኞች ትንቢቱ እንደተፈጸመ እንዲያምኑ አድርጓቸዋል። ራስ ተፈሪያኖች የነጭ ሚስዮኖችን የክርስትና አስተምህሮት በማጣጣል ይልቁንም በአፍሪቃ በተለይ ደግሞ በኢትዮጵያ ያለውን የክርስትና እምነት በመቀበልና ኢትዮጵያንም ትክክለኛዋ ጽዮናዊት እንደሆነች የጥንት አባቶቻቸው መገኛ መሆኗን አምነው ተቀብለዋል። የምዕራቡን ዓለም እምነት የለሽና የግፍ ቦታ እንደሆነ ባቢሎን የሚመስሉት ራስ ተፈሪያኖች የብሉይ ኪዳንን በ Afrocentric መነጽር በመመልከት የራሳቸው ትርጓሜ ሰጥተውታል። የራስ ተፈሪያኖች እንቅስቃሴ የሃይማኖት፣ የባህል፣ ማንነትና የነጻነት ትግል ውህድ እንቅስቃሴ ሆኖ የተፈጠረም እንዲሆን አድርጎታል። ቀዳማዊ አጼ ኃይለ ሥላሴ ንጉሠ ነገሥት ዘኢትዮጵያ ዘእምነገደ ይሁዳ ስዩመ እግዚአብሔር ተብለው በጎርጎሮሳውያኑ የዘመን ቀመር ህዳር 2 1930 ተሰየሙ። መላው አፍሪቃ በቅኝ ግዛት ስር በነበረችበት ወቅት የአጼ ኃይለ ሥላሴ ዘውድ መድፋታቸው የጥቁር አፍሪቃ ሉዓላዊ ፖለቲካ ኃይል መመኪያ አደረጋቸው። የንግስና ሲመቱም ናሽናል ጂኦግራፊን ጨምሮም አሉ በሚባሉ ሚዲያዎች ፎቶዎች መውጣታቸው በጥቁሮች ምናብም ሆነ በመላው ዓለም የራሱን ሚና ተጫውቷል። ከአጼ ኃይለ ሥላሴ የንግስና ስርዓት ጋር ተያይዞም የጋርቬን ንግግር እንደ ትንቢት መፈጸሚያም ታየ። በቅኝ ግዛት ሲማቅቁ ለነበሩ ነፃ የመውጫ ቀን መድረሱ ተነገረ። ኒውዮርክ ታይምስ ጨምሮ በርካታ ሚዲያዎች የንግስናውን ሲመት ፎቶዎች ይዘው ወጡ። ለራስ ተፈሪያን ይህቺ ቀን አምላክ በሥጋ የተገለጠበት ዕለት ናት። በመጽሐፍ ቅዱስ አስተምህሮት መሠረት ሌሎች ክርስቲያኖች የኢየሱስ ዳግም መምጣት ቢጠባበቁም ለራስታዎች ኃይለ ሥላሴም ኢየሱስ ራሱን የገለጠባቸው ናቸው። በዚህም ወቅትም ነበር መጽሐፍ ቅዱስና የአፄ ኃይለ ሥላሴ የንግስና ሥርዓት የሚያሳዩ ፎቶዎች በጃማይካ መታየት የጀመሩት። ከሰለሞን ስርወ መንግሥት ዘራቸው የሚመዘዝ አፍሪካዊ ራስ ተፈሪ የሚባሉ አምላክ አሉ ተባሉ። የመጀመሪያው ራስ ተፈሪያን እየተባለ የሚጠራውና ሰባኪው ሌናርድ ሃውል ስለ ኃይለ ሥላሴ በተናገረው ትንቢት መፈጸምም ከፍተኛ ዕውቅና ማትረፍ ቻለ። የራስ ተፈሪያኒዝም እንቅስቃሴ በቅኝ ገዢዎች ብሪታንያ በኩል ግን በቀላሉ ሊታይ አልቻለም። ሆኖም ሌናርድ ሃውል የቅኝ ገዢዎቹን ትዕዛዝ በመጣስ ኃይለ ሥላሴ አምላክ በሥጋ የተገለጠበት ነው አለ። ጃማይካውያንንም ራሳቸውን የብሪታንያ ተገዢዎች አድርገው እንዳያዩ መከረ። እናንተ ኢትዮጵያውያን ናችሁ አላቸው። ኃይለ ሥላሴ ፈቃደኛ የሆኑ ጃማይካውያንንም ቃል ወደ ተገባላቸው የኢትዮጵያ ምድር ለመውሰድ መርከብ አዘጋጅተዋል ሲልም ለሕዝቡ ነገረ። 5000 የሚሆን የአፄ ኃይለ ሥላሴን የንግስና ሲመት ፎቶዎች ታተሙ። እነዚህ ፎቶዎች ጽዮን ብለው ለሚጠሯት ኢትዮጵያ መግቢያ እንደ የጉዞ ሰነድ ወይም ፓስፖርት እንደሚያገለግል ለተከታዮቻቸው ተነገረ። አፄ ኃይለ ሥላሴ ኢትዮጵያ መምራት ብቻ ሳይሆን የአህጉሪቷ አንጋፋ መሪም ሆነው ታይተዋል። በታይም መጽሔት ሁለት ጊዜ የዓመቱ ምርጥ ሰው የሚል ስያሜ አትርፈዋል። ንግግሮቻቸው በሬጌ ዘፈኖች ተካተው ከዓለም ጫፍ እስከ ጫፍ ደርሰዋል። ፎቶዎቻቸው ወደ ኢትዮጵያ የቃል ኪዳኗ ምድር መግቢያ ነው ተብለው ለጥቁር ዲያስፖራው ተሰጥቷል። በሕይወት እያሉ መሲህ ፈጣሪ ተብለው ተሰግዶላቸዋል። በርካቶች የእሳቸው ልብስ ለመንካት ተሻምተዋል። ሲያዩዋቸው አልቅሰዋል። የምዕራቡ ዓለም ሚዲያም መነጋገሪያ ሆኗል። በተጓዙባቸው ከዓለም ጫፍ እስከ ጫፍ ሀገራት ያለ ሕዝብ በነቂስ ወጥቶ በከፍተኛ አጀብ ተመልክቷቸዋል። ሀገራት በስማቸው መንገዶች፣ ጎዳናዎች፣ ትምህርት ቤቶች ሰይመውላቸዋል። አጼ ኃይለ ሥላሴ በጥቁሩ ዓለም ምዕናብ ከፍ ያለ ስፍራ ውስጥ የሚያስቀምጧቸው በርካታ ክስተቶች አሉ። ለዚህ ነው የንጉሱ ወደ ጃማይካ መምጣት ለጃማይካውያን እንደ ትልቅ የደስታ ቀን የቆጠሩት። ሆኖም ግን ለአንዳንዶች ንጉሱን ሲያዩአቸው የተሰማቸው ስሜት ግራ የሚያጋባና ያልጠበቁት ነበር። ይህንን ዝግጅት እንድናሰናዳ የረዳንን ድርጅት እዚህ ጋር እናስተዋውቃችሁ። ዘናጭ ፋሽን ይባላሉ። የሀበሻ ባህል በኩራት እንድንለብስ በተዋቡ ዲዛይኖች አዘጋጅተው እንካችሁ ብለዋል። ዘናጭ ፋሽን.com ላይ በመግባት ይሸምቱ፣ ይልበሱ ብለዋል። ከዘናጭ ሲሸመት checkout ላይ JAH promo code በማስገባት የ10% ልዩ ቅናሽ ያግኙ። ዘናጭ ፋሽን ባህልን በኩራት ይልበሱ ስፖንሰራችን ነው። Link ኡን description ላይና comment ላይ ያገኙታል። የግርማዊነታቸው ይፋዊ የጃማይካ ጉብኝት ከተሰማ ጀምሮ ራስ ተፈሪያኖችና ጃማይካውያን ንጉሱን በክብር ለመቀበል ከሳምንት በፊት አንስቶ በሰፊው ዝግጅት ሲያደርጉ እንደነበር እንደ ዴሊ ግሌነር ያሉ ጋዜጦች የወቅቱን የጃማይካ በተለይም ደግሞ የዋና ከተማዋን የኪንግስተንን ድባብ ሰንደው አስቀምጠዋል። ከገጠራማ የጃማይካ ከተሞች ሳይቀር የንጉሱን መምጣት የሰሙ ራስ ተፈሪያኖች ወደ ከተማው የቻለም በመኪና፣ ያልቻለም በሳይክል፣ በሞተርና በእግር ሳይቀር በብዛት ወደ ከተማዋ እየተመመ ነው። ለንጉሱ ክብር የሚቀርቡ ዝግጅቶችና እንደ ናይቢንጌ ያሉ የከበሮ ዝማሬዎችም ከወዲሁ ልምምድ መደረግ ከጀመረ ሰነባብቷል። የራስ ተፈሪያን ባህል የሚያሳዩ ስርዓቶችም እንዲሁ ለንጉሱ እንዴት መቅረብ እንዳለባቸው ዝግጅት እየተደረገ ነው። ኪንግስተን ከወትሮው የተለየ መነቃቃትና የሕዝብ ብዛትም ይታይባታል። አንዳንድ ራስ ተፈሪያን የኃይለ ሥላሴን መምጣት ትንቢታዊ ህልምና ራእይ እንዳዩ ይናገሩ ነበር። ጉብኝቱ የፖለቲካ ዓላማውን አልፎ የእምነትና የባህል ማንነቱ ማረጋገጫ የሚሹ ህዝቦች ተስፋና መንፈሳዊ ምኞቶችን የገዛ ተምሳሌታዊ ክስተት ሆኗል። የኪንግስተን እንቅስቃሴ የሰጋው የወቅቱ የጃማይካ መንግስትም ታዲያ የንጉሱ ቆይታ ካለምንም እንከን እንዲጠናቀቅ ከፍተኛ የፖሊስ ኃይል በመመደብ ሁኔታዎች ከቁጥጥር ውጪ እንዳይሆኑ የበኩሉን ዝግጅት አድርጓል። የማይደርስ የለምና በጉጉት የምትጠበቀው ቀን በጎርጎሮሳውያኑ ዘመን ቀመር ሐሙስ መጋቢት 21 ቀን 1966 ደረሰች። ወደ ኪንግስተን ኖርማን ማንሌይ አየር ማረፊያ የሚወስዱ መንገዶች በሙሉ በሰዎች ተጥለቀለቀ። አየር ማረፊያው ባልተለመደ መልኩ መሲሁን ለማየት በጓጉ ሰዎች ተሞላ። ከ100,000 በላይ ሰዎች ንጉሱን ለመቀበል በከበሮ ዝማሬ፣ ጋንጃን በማጨስና በሌሎች የራስ ተፈሪያን ባህላዊ ስርዓቶች ኪንግስተንን አድምቋታል። ከትሪኒዳድና ቶቤጎ ተነስቶም የሚመጣው አውሮፕላን ለመቀበል ህዝቡ ወደ ሰማይ እያንጋጠጠ ይመለከታል። በመሃል ግን ከባድ ዝናብ ይከሰታል። ይሁንና ግን ታላቁን እንግዳ ለመቀበል ዝናቡ ህዝቡን አልበገረውም። ከሰማይ አረንጓዴ፣ ቢጫ፣ ቀይ ወገቡ ላይ የለጠፈ የሚያጓራ አንበሳ የተሳለበት አውሮፕላን ሰማዩን እየቀዘፈ ሲመጣ ታየም። ዝናቡም ድንገት ቆመ። ህዝቡም ፈጣሪ ዝናቡን አስቆመው ሲል ምስጋናውን በዝማሬ አቀረበም። አውሮፕላኑ እየቀዘፈ አየር ማረፊያው ላይ አኮብኩቦ አረፈ። ህዝቡም አጥሩን ጥሶ አውሮፕላኑ በሩጫ ከበበው። ታላቁን እንግዳ የንጉሶቹን ንጉስ የሆኑትን ሰው ለመቀበል ህዝቡ አውሮፕላኑን ከቦ ቢጠባበቅ የአውሮፕላኑ በሮች ሳይከፈቱም ለ45 ደቂቃዎች ቆዩ። ሰዓቱ እየሄደ ነው። ህዝቡም በዝማሬ መሲሁን እያወደሰ ነው። 8 ሰዓት ከሩብ ሆነ። በድንገት የአውሮፕላኑ በሮች ተከፈቱ። በጉጉት የሚጠብቁት ንጉስ ከአውሮፕላኑ በራፍ ላይ ተከሰቱ። ወታደራዊ ዩኒፎርም ያደረጉ፣ በቁመታቸው አጠር ያሉም በእድሜ ጠና ያሉ ሰው መጥተው ሰላምታ በእጃቸው ሲሰጡም ሲያዩ አንዳንዶች ስለ ግርማዊነታቸው ከሰሙት ታሪክ አንጻር ተክለ ሰውነታቸውን በዚህ ልክ አልጠበቁም ነበር። በአንጻሩ ግርማዊነታቸውም አውሮፕላኑን ከቦ እርሳቸውን በጉጉት ለማየት የሚጠባበቀውን የህዝብ ብዛት ሲያዩ ፍርሃት ቢጤና ግርታ እንደታየባቸው ፊታቸው ላይ ያስታውቅ ነበር። የተለመደው የእንግዳ አቀባበል ፕሮቶኮል ያልተመለከቱት ንጉሥ ከአውሮፕላኑ ቢወርዱ በሕዝብ ማዕበል መከበባቸው እንደማይቀር ስላመኑ ለሕዝቡ ሰላምታ ሰጥተው ወደ አውሮፕላናቸው ተመልሰው ገቡ። የደህንነት ስጋት ያደረባቸው ንጉሱ ሕዝቡን እንዲረጋጉ የጃማይካ ባለስልጣናት የራስ ተፈሪያን ታላቁ መሪን ራስ ሞርቲመር ፕላኖን ከንጉሱ ጋር እንዲነጋገር መረጡና ወደ አውሮፕላን ውስጥ ገባ። ፕላኖ ከኃይለ ሥላሴ ጋር ከተነጋገረ በኋላ ከአውሮፕላኑ በመውጣት ለተሰበሰበው ሕዝብ ከንጉሱ የተላለፈውን መልእክት አሰማ።
ንጉሠ ነገሥቱ እንዳሏችሁ ተረጋጉ ብለዋል። ከአውሮፕላኑም ራቅ በሉና ንጉሱ እንዲወርድ ፍቀዱላቸው
ሲል ለሕዝቡ ንግግሩን አሰማ። በወታደሮች በፖሊሶች ድጋፍ ሕዝቡ ርቀቱን ከጠበቀ በኋላ ጃንሆይ ሴት ልጃቸውንና ከፍተኛ ባለስልጣኖቻቸውን ከአውሮፕላኑ ወርደው ወደ ተዘጋጀላቸው ሊሞዚን ገቡ። የፕላኖን ተጽዕኖ የተረዱት ጃንሆይ የራስ ተፈሪያን ተወካዮች በሚንቀሳቀሱበት ቦታ ሁሉ እንዲኖሩ ለጃማይካ ባለስልጣኖች ነግረው በንጉሱ የጃማይካ ቆይታ ላይ የራስ ተፈሪያን ከፍተኛ መሪዎች ከጎናቸው እንዲሆኑ አድርገዋል። ንጉሱ ከኤርፖርት ልዩ ዝግጅት ወደሚጠብቃቸው የጃማይካ ብሔራዊ ስቴዲየም ያቀኑ ሲሆን እዛም የኪንግስተን ከተማ ቁልፍ ተበርክቶላቸዋል። በመቀጠልም በወቅቱ የጃማይካ ጊዜያዊ ጠቅላይ ሚኒስቴር የነበሩት ሰር ዶን አልትስ ዳንስተር የእንኳን ደህና መጡ ንግግር ካሰሙ በኋላ ግርማዊነታቸው በአማርኛ ለጃማይካ ሕዝብ ምስጋናቸውን በማቅረብ ጃማይካን ለመጎብኘት የቆየ ህልማቸው እንደነበረ ተናገሩ። ጃንሆይ በጉብኝታቸው ቀናትም የኪንግስተን ሰፈሮችን በመኪና በመዘዋወር የተመለከቱ ሲሆን የተለያዩ የጃማይካ ከተሞችን በባቡር እየተዘዋወሩ ተመልክተዋል። ጃንሆይ በጃማይካ በነበራቸው የ4 ቀናት ቆይታ ብዛት ያላቸው ስጦታዎችን የተቀበሉ ሲሆን ከእነዚህ ውስጥም የክብር ዶክትሬት ጨምሮ በስማቸው ትምህርት ቤት ተሰይሞላቸዋል። ጃንሆይ በጃማይካ ቆይታቸው ከራስ ተፈሪያን መሪዎች ጋር የተነጋገሩ ሲሆን ጃማይካውያን ወደ ኢትዮጵያ ለመመለስ ማሰባቸውን ለጊዜው ገታ አድርገው በመጀመሪያ ሀገራቸውን ከጭቆና ነፃ ማውጣት እንዲያስቀድሙም አጽንኦት ሰጥተዋል። ይህ ምክራቸው በራስ ተፈሪያን ዘንድ liberation before repatriation በመባል ይታወቃል። ግርማዊነታቸው ራስ ተፈሪያን ራሳቸውን እንደ መሲህ መቁጠራቸውን በግልጽ ሲኮንኑ አይታዩም ይሏቸዋል። ጃንሆይ እንደውም በወቅቱ ለራስ ተፈሪያን አባቶች የወርቅ ሜዳል ሽልማት አበርክተውላቸዋል። ራስ ተፈሪያኒዝም መነሻው ከድሃው እና ብዙ ጭቆና ይደርስበት ከነበረው ጥቁር ማህበረሰብ ነው። የንቅናቄ መሰረታዊ ሐሳቦች ተስፋ፣ ራስን መቻልና ደህንነት ላይ የተመረኮዙ ናቸው። የራስ ተፈሪያኑ አስተሳሰብ ከተለመደው የፖለቲካ፣ የማህበራዊ ህይወት እሳቤና ሃይማኖታዊ ስርዓት ወጣ ያሉ አስተምህሮትን ይዞ በመምጣቱ እንደ ኑፋቄ ተቆጥሮ በሀገራቸው ይገለሉ እና በደልም ይደርስባቸው ነበር። በተለይ ደግሞ መጽሐፍ ቅዱስ ላይ ያለው የባቢሎን ታሪክ ከምዕራባውያን ጋር አቆራኝተው ወደ ተስፋይቱ ምድር አፍሪካ መመለስ እንደሚገባ በማስተማራቸው ብዙ የራስ ተፈሪያን እምነት ሰባኪዎች በሀገር ክህደት ተከሰው በቅኝ ገዢዎቻቸው ታስረዋል። አንዳንዶቹ ሰባኪዎች ለእስር የዳረጋቸው እንደውም የኃይለ ሥላሴን ፎቶ ሲሸጡ በመያዛቸው ነበር። የጃንሆይ ፎቶ ወደ ተስፋይቱ ምድር የሚያስገባ ፓስፖርት ተደርጎ ተቆጥሯልና ይህንን ሲሸጡ የተገኙ ወደ ዘብጥያ ተወርውረዋል። ራስ ተፈሪያኑ ጣሊያን ኢትዮጵያን በወረረችበት ወቅት ከኢትዮጵያ ጎን በመቆም የተቃውሞ ሰልፍ አካሂደዋል። ይህም ከአፍሪካ ጋር የነበራቸው ግንኙነትም ቀጥሎ ከኢትዮጵያ ድል በኋላ ላቆጠቆጠው የፓን አፍሪካኒዝም እንቅስቃሴና በተለያዩ የአፍሪካ ሀገሮች የተቀሰቀሰውን የጸረ ቅኝ ግዛት ትግል፣ በተለይም ደግሞ ኬንያና ኡጋንዳ ያሉ የማኦ ማኦ እንቅስቃሴ ጀነራሎች ጀብድና ፎቶ ጃማይካ በመድረሱ የማኦ ማኦ ጀነራሎች ያዘወትሯቸው የነበሩ ጸጉር የማሳደግ ዘይቤም በመከተል ጸጉራቸውን ማሳደግ የጀመሩበት ወቅት ነበር። በኋላም በብሉይ ኪዳን ላይ የተገለጸውን የሳምሶንና የናዝሬት ታሪክን መሰረት አድርገው ጸጉር አለመቆረጥ ከአምላክ የተሰጠ ትእዛዝና ከአምላክ ጋር የመገናኛው የመታመኛው መንገድ አድርገው በመውሰድ የራስ ተፈሪያን እምነት አንዱ መገለጫ ሆኖ ቀጥሏል። ለተናቁትና ለተገለሉት ማህበረሰቦች የንጉሱ የጃማይካው ጉብኝት ለራስ ተፈሪያኒዝም እምነት መስፋፋት ትልቅ አስተዋጽኦን አድርጓል። በተለይ ደግሞ በሀገሪቱ ላይ እምነቱ ምን ያክል እንደተስፋፋም በገሃድ የታየበትና በዛው ልክም ብዙ ጥቁሮች የራስታን አስተሳሰብ ለመቀበል ምክንያት የሆናቸው ጊዜም ነበር። የቦብ ማርሌ ሚስት ሪታ ማርሌም ራስ ተፈሪያኖች የተቀላቀለችው ግርማዊነታቸውን በኪንግስተን ጎዳናዎች ላይ ሲዘዋወሩ ከተመለከተች በኋላ እንደነበር No Man No Cry በተሰኘ መጽሐፏ ላይ ጠቅሳለች። በኋላም ቦብ ማርሌን ጨምሮ ብዙዎች የራስታን እምነት ተቀላቅለዋል። በዚህም በ1970ዎቹ የጃማይካ የሬጌ ሙዚቃ እድገትና መስፋፋት ትልቅ ለውጥ መጣ። ይህ ሁለቱም በራስ ተፈሪ ጽንሰ ሐሳቦች ተጽዕኖ የተደረገባቸው መሆናቸው ታዋቂ እንዲሆኑ ረድቷል። በታዋቂ ሙዚቀኞች የተቀረጸው የራስ ተፈሪ አነሳሽና ቀስቃሽ ግጥሞች የያዙ ሙዚቃዎች ከጃማይካ ተሰራጭተው በሌሎች የዓለማችን ክፍሎች ላይ ተጽዕኖ ማሳደር ጀመሩ። በተለይ በካሪቢያንና በአፍሪካ ያሉ ወጣቶች ለሙዚቃውና ለባህሉ ትልቅ ፍቅር አደረባቸው። አንዳንዶች እንቅስቃሴውን በራሳቸው በተረዱት መልኩ በመውሰድ ያስፋፉ ሲሆን፣ ይህም የራስ ተፈሪያኒዝምን ዓለም አቀፋዊ እንዲሆን የራሱ አስተዋጽኦ አድርጓል። የራስ ተፈሪያኑ ፍልስፍና በቦብ ማርሌ፣ ፒተር ቶሽና በርኒንግ ስፓር ግጥሞች ላይ በስፋት መንጸባረቃቸውና ሙዚቃዎቹ ዓለም አቀፋዊ ተቀባይነት በማግኘታቸው ፍልስፍናው በአፍሪካ የከተማ ወጣቶች፣ በአውሮፓና በጃፓን የባህል አብዮትን አስነስቷል። ከአሜሪካ እስከ አውስትራሊያም የራስ ተፈሪያንን እሳቤ ተጽዕኖ ዓለምን አጥለቅልቋል። ራስ ተፈሪያኒዝም ፍልስፍና እና የአኗኗር ዘይቤ ነው ይሉታል። የራሱ የሆነ አንድ መሪም ሆነ አንድ ተወካይ የሌለው መሆኑን እንደ መነሻ በማንሳት አጠቃላይ አስተሳሰቡ በመጽሐፍ ቅዱስ የተቃኘ አፍሪካዊ መሰረት ያደረገ የሚሊኒያሊዝም አስተሳሰብ ነው ይሉታል። ቀዳማዊው ንጉሠ ነገሥት ኃይለ ሥላሴም ጃማይካ የገቡበትን መጋቢት 21 በራስ ተፈሪያኖች በየዓመቱ በታላቅ ክብር ከሚከበሩ አንዱ ሃይማኖታዊ በዓል ሆኖ እስካሁን ይዘከራል።